ያመጣኝ።
ማን ነው አክለፍልፎ ያመጣሽ?
የአንቺ ጥሪ ነው ዋና ሳጅን። እጅ ላይ የነበረውን ስለ መጉረስ የራሱ እርግጠኛ አይደለሁም።
ከ head office የመጣ ትዕዛዝ አለ። ለዛ ነው ያስጠራውሽ።
የምን ትዕዛዝ? መቼም በርቺ ሊሉኝ ነው የሚሆነው። እንዴ እኔ እኮ ከመጣሁ 50 ሌቦችን፣ 20 drug dealer ኦችን፣ 5 ባለትዳሮችን የመረመርኩ ሰው ነኝ። ባያበረታቱኝ ነበር የሚገርመኝ። ደግሞ ይሄ ብቻ በቂ አይደለም። አንድ ደግሞ በጣም በብቃት ማጠናቀቃት ተልኳለች። እሷንም ዛሬ እንደመጨረሻ እርግጠኛ ነኝ።
ቆይ አንቺ ቁጥር ለማሟላት ነው እንዴ ስራ የምትሰሪው?
አይ አይደለም፣ አይደለም ዋና ሳጅን፣ target ኤን መታ አድርጌ ዋና ሳጅን የመሆን ህልሜን ለማሳካት ነው።
ይልቅ የብቃት ማረጋገጫ ፈተና መጥቶልሻል።
ማለት ቦሎ ሊሰጡኝ ይልሽ ነበር ሳጅን ብሬ ቢኖር።
ያለሽበትን የስራ አፈጻጸም ደረጃ የሚፈትሽ ፈተና ነው።
እኔ እኮ በየዕለቱ የምመረምራቸው ከባድ ወንጀሎች ራሱ ፈተና ሆኖብኝ አያውቁም።
እመኚኝ ፈተናውን አትጥዪው። ስኬታማ ሆነሽ ፈተናውን ማለፍ ከቻልሽ ካለሽበት የስራ ደረጃ ከፍ ማለት ትችያለሽ።
ዋና ሳጅን፣ እኔ ኮንስታብል ኢየሩሳሌም ከምንም አይነት ፈተና አልወድቅም። ይልቅ ፈተና የሚያጠነክረኝ ትንታግ የሆንኩ ፖሊስ ነኝ እና ልክ እሳት እንቁላልን እንደሚያጠነክረው ፈተና ደግሞ እኔን ያፋፋኛል፣ ያወፍረኛል፣ የሆነ ያለመልመኛል።
ኮንስታብል እዚህ ነሽ እንዴ? ቅድም ልጎርሻት ያዘጋጀሻትን ጉርሻ ይኸው takeaway አድርጌ ይዣት መጥቻለሁ። ትጎርሻታለሽ ወይስ ልጉረሳት?
ያው አመጣልሽ። እንግዲህ የነገርኩሽን እያንዳንዱን ነገር በሚገባ ምርመራዎች ላይ ለመጠቀም ሞክሪ።
ዋና ሳጅን፣ የኔን ማዕረግ ለማበልጸግ ደከመኝ ሰለቸኝ ሳትይ እያገዝሽኝ ስለሆነ በጣም አመሰግናለሁ።
በዚሁ ሞራልሽ የስኬት ጫፍ ላይ መድረስ አለብሽ። እንግዲህ ይህን ፈተና እኔ እንድሰጥሽ ከበላይ አለቆቻችን ብታዘዝም ምንም አይነት የጓደኝነት ውለታ ከኔ እንዳትጠብቂ።
በሚገባ እረዳሻለሁ ዋና ሳጅን። ግን ጉዳዩን ማወቅ እችላለሁ?
አንድ በከባድ የግድያ ወንጀል የተጠረጠረን ግለሰብ መመርመርና ማረጋገጥ ነው።
የግድያ ወንጀል ምርመራ?
ጠንካራ case ነው።
እኔ እኮ ፖሊስ ከሆንኩበት ቀን ጀምሮ መቼ ነው የግድያ ወንጀል የምመረምረው ስል ነበር። ይህ ዛሬ ቀኑ ደረሰ።
Case ኡ ላይ ከፍተኛው ተጠርጣሪ ጓደኛው ነው። በመሆኑም ተጠርጣሪው ምርመራ ክፍል ውስጥ ይገኛል። Case ኡን በሚገባ ካጠናሽ በኋላ እንድትመረምሪው ታዘሻል።
ደህና አድርጌ ነው የምመረምረው። ግን የግል የምርመራ ቴክኒኮችን የመጠቀም መብቴ እንደተጠበቀ ነው አይደል?
ህጉን ሳትተላለፊ ትችያለሽ።
እሱ ህጉን ተከትሎ ነው እንደ የገደለው?
ግድያ ህገ ወጥ ነው
እኮ። በህገ ወጥ መንገድ የተሰሩ ስራዎችን በህጋዊ መንገድ ማጣራት ትክክል አይመስለኝም። እኛም የተወሰኑ የተመሳሰሉ ቴክኒኮችን ብንጠቀም ክፋት አለው ብዬ አላስብም።
የምትመረምሪበት ሁሉም ጥያቄዎችና ስልቶች ስለሚጠኑ በጥንቃቄ ብትመረምሪው በጣም ጥሩ ነው።
ዋና ሳጅን፣ ምንም ሀሳብ እንዳይገባሽ፣ እኔን ሀሳብ ይግባኝ።
ከአሁኗ ደቂቃ ጀምሮ ያለሽ ጊዜ 24 ሰዓት ብቻ ነው።
በጣም ብዙ ሰዓት እንዳለኝ ነው የነገርሽኝ። አመሰግናለሁ ዋና ሳጅን።
እየቆጠረችው ነው። ቆጣሪ ነው ያልሻት ነው? ገዳዩን እዛ ውስጥ የምታገኘው መስሏል ነው። አንዳንድ ጊዜ እኮ አንጀቴን ነው የምትበላው።
ብሬ፣ እዚህ የስራ ብቃት ፈተና ላይ አንተም ኃላፊነት አለብህ።
አይ እኔም እኮ ያው እንደዛው ለማገዝ እኮ ነው።
እንዴ ብሬ፣ ፈተና ከመቼ ጀምሮ ነው የምትተጋገዘው? ቆይ አንተ በተፈተንክ ሰዓት ያገዘ ሰው ነበር እንዴ?
በወቅቱ ሰው ስላልነበረ አላገዘኝም እንጂ እኔ ቢያግዙኝ ደስ ይለኝ ነበር።
ጥሩ ሰዓት ነበረ የተፈተንከው። ይኸውልህ ያለፈው እንግዲህ አልፈዋል። አየህ፣ አንተ ማንንም ማገዝ አትችልም። በዚህ የምርመራ ወንጀል ላይ የአንተ የስራ ድርሻ የሚሆነው ውጤቱን ተከታትሎ ሪፖርት ማድረግ ብቻ ነው።
ገብቶኛል። ግን እኮ
ሳጅን ብሬ፣ እኔ ምንም አይነት እርዳታ አልፈልግም። በራሴ መተማመን የምችለው ያለምንም እርዳታ ማለፍ ስችል ነው።
በጣም ጥሩ። ሰዓቱ እየቆጠረብሽ እንደሆነ ላሳስብሽ እወዳለሁ።
ኮንስታብል አይዞሽ፣ ጨከን በይ ታልፊዋለሽ።
ሳጅን፣ አንተ እንደማልፍ እንዴት እንደዚህ እርግጠኛ ልትሆን ቻልክ?
መቼም እኔ ያለፍኩትን ፈተና አንቺ ማለፍ አያቅትሽም ብዬ ነዋ።
አንተም የኔ አይነት ፈተና ፈተና አልፈሃል እንዴ?
አዎ በደንብ ነዋ ያለፍኩት።
ታዲያ ይህንን ፈተና አልፈህ እንዴት ቀላል ወንጀል ምርመራ ክፍል ልትመደብ ቻልክ?
ፈተናውን አልፈሽ ዝግጁ ትሆኛለሽ እንጂ በተመደብሽበት ክፍል ማገልገል ግዴታሽ ነው። ለማንኛውም አንቺ እድልሽን ሞክሪ፣ ከጎንሽ ነኝ እኔ።
አመሰግናለሁ ሳጅን ብሬ። ምንም አይነት ኃይለኛ ወንጀለኛ ቢገጥመኝ የምርመራ ቴክኒኮችን በመጠቀም ላሳምነውና አቅሜን ላሳየው እፈልጋለሁ። እኔ እንግዲህ ይህንን ነው የማውቀው። መልካም እድል ለኔ።
አትጨነቂ ግን ቀለል አድርገሽ አስቢ። ብዙ ከተጨነቅሽ ላይሳካልሽ ይችላል።
አንተን መለማመጥ አይበጅም። ይኸውልህ፣ ኃይለኛ ነን የሚሉትን ኃይለኛ በመሆን ልባቸውን መግዛት ይቻላል ይላል ህጉ። አሁን እኮ ላየህ አቀማመጥ፣ ዝምታ፣ አንገት ደፊነት፣ ስነ ስርዓትህን ላየው እኮ የሰው ነፍስ አጥፍተህ ሳይሆን የሰው ነፍስ አትርፈህ ለመሸለም የመጣህ እኮ ነው የምመስለው። ቀና ብለህ አሃ፣ እነዚህ ልጆች ናቸው ጉድ የሰሩኝ እያልክ ነው አይደለ? ትክክል ነህ። እውነት ነው ማለት ነው። አየህ፣ አንተ ተግባርህ እንጂ ንግግር እንዲናገር የምትፈልግ አይነት ሰው አይደለህም። ቆይ በቃ ስትራቴጂ ዝም ማለት ነው። ዝም አሃ፣ መብቴ ነው ብለህ ነው አይደል? እስካልነካው ድረስ መብቴ ነው።
ቆይ ለምንድን ነው እናንተ ሰዎች እየተፈራረቃችሁ የምትጨቀጭቁኝ? ምንም እንደማላቅ ነገርኳችሁ አይደል እንዴ?
አዎ አንተማ ነግረህናል፣ እኛ ግን አላመንህም። እዚህ የምናቆይበት ምክንያት እስካለን ድረስ ደግሞ እዚህ ትቆያለህ ማለት ነው። በግድ እመኑ ይባላል እንዴ? በዛ ላይ ደግሞ ወንጀሉ ሲፈጸም ቤት ነበርኩ ላልከው ጎረቤቶች መቀስ ፈልገው ሲያንኳኩ አልመለስክም ነበር።
ብዙ ጊዜ ቤት ሆኜ ስሰራ headset ስለምጠቀም ስላልሰማኋችሁ ይሆናል።
ጎረቤቶች እኮ በሩን መፈንቀል ነበር የቀራቸው። ቢፈነቅሉ ትሰማቸው ነበር?
እኔ እንጃ። ስለዚህ ነገር ምንም ልልሽ አልችልም። ምክንያቱም አንቺ ባልተፈጠረ ነገር ቢሆን እያልሽ ነው እየጠየቅሽኝ ያለሽው። እኔ የማውቀው የሆነውን እንጂ ሊሆን የሚችለውን አይደለም። ምክንያቱም እኔ ጠንቋይ ወይም ነብይ አይደለሁም።
ቤትህ 3 ክፍል ኮንዶሚኒየም ነው። መኝታ ቤት ሆኜ በሩ ሲንኳኳ አልሰማውም ማለት ትንሽ አይከብድም? ቆይ ግን ለምንድን ነው የማታምንልኝ?
ለምንድን ነው የማምነው? ለማን ብዬ?
ለእኔ ብለህ። እኔ ከስራ ብባረር ምን ትጠቀማለህ? በዛ ላይ እኮ ቤተሰብ አስተዳድራለሁ። ማለት አላስተዳድርም፣ እነሱ ናቸው የሚያስተዳድሩኝ። ግን ብታምንልኝ እማረግልህን አታውቅም።
ያልፈጸምኩትን ወንጀል የማምንበት ምንም አይነት ምክንያት የለኝም።
ተው ግን ተው። አሁን የአንድ ሀገር ህዝቦች ሆነን እንደዚህ መጨካከን አለብን? ተው፣ በባንዲራ ይዣለሁ። ተው።
አይደለም የአንድ ሀገር ህዝብ ቀርቶ የአንድ ብሔር ህዝብ እንኳን ብንሆን ራሴ ላይ ያላደረግኩትን አደረግኩ ብዬ አልወነጅልም። ምንድን ነው ቀልድ ነው እንዴ ያልሽው? በቃ ይኸውልሽ እኔ በሀዘን የተጎዳው ሰው ነኝ። ከጨረስሽ ልቀቂኝና ልሂድ። የማታምኘኝና የማትለቂኝ ከሆነ ግን የራሴን መብት ጠንቅቄ የማውቅ ሰው ነኝ። አዎ ጠበቃዬ እዚህ እስኪደርስ ድረስ ያለመናገር መብቴን እጠቀማለሁ።
ከተሰጠኝ 24 ሰዓት 10 ሰዓት ብቻ ነው የቀረኝ። ምንም ቢሆን የተለያየ ህይወት ቢኖረኝም እንደዚህ አታደርገኝም። እመና እመን እመንልኝ። ይኸውልህ አንተም እኔም ደክሞናል። ለጉዳዩ መፍትሄ እናበጅለትና በሰላም እንለያይ። አይ ካልክ ግን መክረሚያህን ታውቀዋለህ።
አታስቢ፣ እኔ ተመችቶኛል።
እስር ቤት ውስጥ መኖር ነው የተመቸ?
ህሊናሽ የሚያርፍበት ቦታ ላይ ከሆንሽ እኮ የትም ይመቻል።
ይቺ ወንበዴ ዘፈን እሷን ተዋት። እሺ ግን የስራ ባልደረባ ምን አድርጎ ነው የገደልከው?
አንስማማም ነበር። ህይወቱን ለመቅጠፍ ግን ምንም አይነት ምክንያት የለኝም።
አለህ እንጂ አለህ። ነዘነዘህ እኮ ጭቅጭቅ ነው፣ ገንዘብ አምጣ ነው።
ሴትዮ የማወራውን አትሰሚም እንዴ? እኔ ምንም አይነት የፈጸምኩት ወንጀል የለም። እንደውም ጓደኛዬን በግፍ ግድያ የተነጠቅኩ ተበዳይ ነኝ።
ስማ፣ አንድን የህግ አካል ሴትዮ ብሎ በማንጓጠጥ ማውራት የ6 ወር ጽኑ እስራት እንደሚያስቀጣ አታውቅም? ያው ግን እኔ እንዳንተ ስላልሆንኩ ትቼልሃለሁ።
እንደውም ከዚህ በኋላ ዝም የማለት መብቴን እጠቀማለሁ። እንደዛ ይሻለኛል።
ለምን የእንትን መብትህን አትጠቀምም? ይሄ የምንድን ነበር? ይሄ በአናት የመተከል መብትህን።
የምን መብት?
በአናት የመተከል። ማንኛውም ዜጋ እኮ በህገ መንግስቱ በአናቱ የመተከል ሙሉ መብት አለው። ይህንንም አታውቅም?
ምን አገባኝ እኔ ቀውስ።
ምን አገባኝ ያልከው ህገ መንግስቱን ነው? አንተ ህገ መንግስቱን ምን አገባኝ አልከው? እንዴ አገኘው። አሁንማ ዝም ማለት መብትን ራሱ መጠቀም ትችላለህ። እንዴ ህገ መንግስቱን አንተ ምን አገባኝ? ቀጥለህማ አንገት ለአንገት ልተናነቅ ማለት አይቀርም። አንተ ህገ መንግስቱን ምን አገባኝ አልከው? ከግድያ ወንጀሉ በተጨማሪ ህገ መንግስቱን በማንጓጠጥና በኃይል ለመናድ በመሞከር ወንጀል ተጠርጣሪ። አለቀልህ ወዳጄ።
ምንድን ነው?
ምንድን ነው ማለት? አንተ ራስህ ምንድን ነው?
ማለቴ ምንድን ነው የጻፍሽው? እኔ ምንም አይነት ወንጀል አልሰራሁም።
አሁን ስትሰራ የሰማሁህስ ህገ መንግስትን የሚያክል የሀገር መተዳደሪያ ሰነድ እኮ ነው እንደዚህ ያቀለልከው። ከዚህ በላይ ምን ወንጀል አለ? የህግ የበላይነት የሚከበርበትን የተጻፈ ጽሁፍ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ያጸደቀውን ጽሁፍ እኮ ነው አንተ ምን አገባኝ ያልከው።
እኔ ስለሱ አያገባኝም። ሚስቴን ማን ነው ጓደኛዬንና የስራ አጋሬን ግን አልገደልኩም።
No, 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 no። የጓደኛህን ጉዳይ እኮ ጨረስን ጨረስን ስለሱ። አሁን እኮ በከባድ ወንጀል የተገናኘ ነው። ህገ መንግስቱን በመጻረር፣ የሀገር ክህደት በመፈጸም፣ ምን አገባኝ በማለት በእነዚህ ብቻ ይሆናል የምትከሰሰው።
እኔ እንደዛ ለማለት ፈልጌ አይደለም።
እና ምን ለማለት ፈልገህ ነው?
እኔ ጓደኛዬ ምንም አላረኩም።
ህገ መንግስቱን ግን ተሳድበሃል።
አልተሳደብኩም።
እሺ ጓደኛህን እንደገደልክ እመን። ከዛ ግን የህገ መንግስቱን መሳደብ እረሳልሃለሁ።
እውነት? እሺ፣ እንደዛ ታደርጊልኛለሽ?
ያው እኔ ምን አደርጋለሁ? አንዳንድ ጊዜ እንኳን እንዲህ ላድርግ እንጂ እኔ ሲፈጥረኝ ሆደ ቡቡ ነኝ። ምን ታደርገዋለህ? ምን ይደረጋል እንግዲህ።
አፍንጫሽን ላሽ።
ሳጅን፣ ሰዓት እየሄደብኝ ነው። ደግሞ ከኔ አንተ የተሻለ ሰው የማሳመን እድል አለ። አንዴ ብቻ ትሞክርልኛለህ በሚስጥር።
እሺ ኮንስታብል፣ ግን አንቺ ሚስጥር ጠብቂ። ሁለታችንም ተያይዘን ገደል እንዳንገባ። ኮንስታብል ወለም ዘለም ሳይል ነው በአንድ ጊዜ ያመነልኝ።
ወንጀሉን እንደፈጸመ አመነ?
አይ ወንጀሉን አለመፈጸሙን አመነልኝ።
ሳጅን፣ ቆይ ምን አይነት ስራ እየሰራህ ነው?
ይሄ ችግር የኔ አይደለም የሰውየው ነው። ከፈለግሽ እሱ ላይ ሄደሽ ጩይ። ደግሞ ሰውየውን መግደሉን ብቻ ሳይሆን አለመግደሉንም ማመን ይችላል።
እንደውም እንደተረዳሁት ወንጀሉን የፈጸመው እሱ አይደለም፣ ግን የሆነ የሚያውቀው ነገር አለ።
እኮ እኔ ምን አልኩኝ? ልጁ ምንም አይነት የነፍሰ ገዳይ ፊት የለውም።
እሱማ አንተም የፖሊስ ፊት የለህም።
ኮንስታብል፣ ሰዓትሽ ሊያልቅ ነው። እኔም ሪፖርት ማድረግ አለብኝ። ምን ላይ ደርሰሻል?
ወንጀለኛው ተጠርጣሪ ወንጀለኛ መሆኑን ደርሼበታለሁ እና ፊርማ ያለው የወረቀት ማስረጃ ያስፈልገኝ ስለነበረ እሱን ላመጣ ነበር የሄድኩት።
እንዴት?
ዋና ሳጅን፣ ተጠርጣሪ እኮ በብቁ መርማሪ ሲመረመር አራተኛ ክፍል የሰረቀውን እስክሪብቶ ሳይቀር ያስታውሳል።
ለወንጀሉ የሚያነሳሳው ምን ምክንያት አገኘሽበት?
ሟች ጓደኛው ከመሞታቸው በፊት ለተከሳሽ ማስጠንቀቂያ ሰጥተውት ነበር። ወይ share ህን ሽጥ ወይ ደግሞ ገንዘቤን አምጣ የሚል ማስጠንቀቂያ ሰጥተውት ነበር። ነገር ግን ተጠርጣሪው ማነው ወንጀለኛው ድርሻውን ወይም ደግሞ ገንዘቡን ከመስጠት ይልቅ የዘላለም እረፍትን መስጠት መረጠ። አንዳንድ ተጠርጣሪዎች እንዲሁ አይነ ውሃቸውን አይተሻቸው ወንጀሉን ላለመፈጸማቸው ማረጋገጥ ትችያለሽ። አንዳንዱን ወንጀለኛ ደግሞ ከአይነ ውሃው ጀርባ ያለውን ማንነቱን መለየት ያስፈልጋል።
ኮንስታብል፣ አይነ ውሃ የወንጀለኝነት ምልክት ሊሆን አይችልም።
አይችልም እንዴ? ኧረ ይችላል። ቢሆንም ደግሞ ተጠርጣሪው ወንጀሉ ሲፈጸም ነበርኩ ያለበት ቦታና የተናገረው ታሪክ አብሮ የሚሄድ አይደለም። በዛ ላይ ተጠርጣሪው ስለ ሕገ መንግስቱ በቂ እውቀት ከሌለው በብዙ ክሶች ማስፈራራት ትችያለሽ።
በጣም ጥሩ። ይህን ለበላይ አስገባለሁ። ወንጀሉን የመረመርሽበት መንገድ ተጠንቶ ነገ ውጤቱ የሚደርስሽ ይሆናል።
እሺ፣ አመሰግናለሁ። Hello hello፣ ሳጅን ብሬ። ወይዬ ዛሬ ደስ ብሎኛል ሳጅን። አዎ እንደውም የደስ ደስ ጋብዝሃለሁ ዛሬ።
የምን የደስ ደስ?
እድገት እኮ አገኘው ሳጅን።
ውጤትሽ መጣ እንዴ?
አይ አልወጣም አልወጣም።
እና ታዲያ እንዴት ነው እድገት የተሰጠሽ?
እኔ እንደማልፍ አውቃለሁ ሳጅን፣ ታይቶኛል።
እንኳን ደስ አለሽ።
እሺ እሺ ሳጅን፣ ቻው። እሺ ሳጅን።
ኮንስታብል፣ ውጤትሽ መጥቷል።
ምን ይላል?
አንቺ አንብቢው።
ተነቅቶብሻል። መጀመሪያ አዝነሽና ተከፍተሽ አንብበሽው ከዛ ደግሞ ጮክ ብለሽ ኮንስታብል እንኳን ደስ አለሽ ልትይ ነው አይደል?
አይደለም ኮንስታብል፣ ምዘናውን ወድቀሻል።
ሳጅን፣ እስኪ አንተ አንብበው።
ጎበዝ ኮንስታብል፣ ወድቀሻል።
በምን መስፈርት ነው የምወድቀው? ሲጀመር መዛኞቹን ራሱ ልንመዝናቸው ይገባል። እንዴ አንድን ታታሪ የፖሊስ አባል በማናለብኝነት ስሜት ተነስቶ መጣል የሀገርን ውድቀት እንደሚያፋጥን አያውቁም? 4 ነጥብ።
አንዳንዴ ውጤትን አምኖ ከስህተትም ተምሮ ራስን ማዘጋጀት ያስፈልጋል። ያው ከተጠርጣሪው ሙሉ የእምነት ቃሉን ማግኘትሽ እንዳለ ሆኖ ማለት ነው።
እሺ ልክ ነሽ ይባል። ልክ ነሽ ይባል። ልክ ነሽ።
ጎበዝ ኮንስታብል።
ኮንስታብል፣ የደስደስ ግብዣውን ውሃ በላው ማለት ነው?
አይ አልበላውም። አንተ ነህ የሰለቀጥከው።
መቼ ጋብዘሽኝ?
ትተፋታለህ ደግሞ። ወድቀሻል። አዎ ወድቄያለሁ፣ ወድቄያለሁ።